ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን። ክብር ይስፋ ለመድኃኔዓለም። ሰላም መጥቻለሁ። አዲስ የሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ። ደስ የሚልና ፈገግ የሚል ቀን በፈገግታን ጀምረው። ዛሬ የማቀርብላችሁ ህይወት ቢቃወስ፣ ያልጠበቅከው ያላሰብከው ክስተት በቤት ቢገባ አትጨነቅ። አላማህን ራዕይህን የሚበጠብጥ ጋሬጣ ከፊትህ ቢደቀን አትደንግጥ ወንድሜ። የህይወት መንገድ አንዳላጭ፣ የሰው ባህሪ ተንሸራታች፣ የዓለም ጸባይ ተገላባጭ መሆኑን ተረድተህ ህይወት ቢያዳልጥህም፣ ሰው ቢንሸራተትብህም፣ ዓለም ቢገለባበጥብህም አንተነትህን አትርሳ። ምስቅልቅል ቢበዛብህም ማንነትህን የያዘ አወዳደቅ እንዳያምር ስትወድቅ ውስጣዊ ማንነትህ አይውደቅ። ስትነሳ አቋምህን ይዘህ ተነሳ። ተስፋህን ዘውትር ነፍስህ በነፍስህ ዝራባት። አለሁ በል፣ በራስህ ብወድቅ እነሳለሁ እያልክ ውስጥህን ንገረው። ነገሮች የተከራቸሙብህ ቢመስሉህም መክፈቻ ቁልፍ ግን ከእጅህ አለ። አንተነትህ ሊያመዝን፣ ማንነትህ ሊታይ ሲል ፈተናዎች ሊከቡህ ይችላሉ። ታዲያ ወዳጄ፣ ፈተናዎችን በድል ለማሸነፍ ረጋ ብለህ ነገሮችን አስተዋል። የመጣውን ነገር ሊፈትንህ ብቻ ሳይሆን መልካም ገዳም አጠገብህ ይዞ ነው። ክፉን በመልካም ስጋቱን በእድሉ መለወጥ እንድትችል ውስጥህ አይደንግጥ፣ ማንነትህ አይረበሽ። የምታጣቸው ነገሮች ያሉ ቢሆንም የምታገኛቸው ነገሮች ሊልቁ ስለሚችሉ ስለ ወደፊትህ በቀናነት በበጎነት ነገሮችን ተመልከታቸው። የነገሮች አመጣጥ አከናዋንን ፍሬ ንገራቸውና አጥና። ወዳጄ ሆይ፣ ሁሌም ቢሆን ራስህን ሁን። ራሱን የሆነ ሰው ምንም ያክል ቢያጋጥመውም መውጫ ቀዳዳ አያጣም። በራሱ የሚተማመን ሰው በሰንካላ ምክንያቶች አይወድቅም። እንዲሁም ሊጠሉት የመጡት አደጋዎች ወደ መልካም አጋጣሚ በመለወጥ አዲስ የህይወት፣ አዲስ እውቀት፣ የተለየ ሰላምና እርካታ ያጎናጽፋል። ታዲያ ወዳጄ፣ የምን ተስፋ መቁረጥ ነው? ስለ ህሊናችን መላ አያመጣም፣ መላ ስጠኝ በለው። ወዳጅ ሆይ፣ የምትችለውን ሁሉ የአቅምህን አድርግ። ከችግር ጋር በኑሮህ ተሟግተህ ማሸነፍ ካልቻልክ ወድቀህ ተነሳህ ተፍጨርጭረህ ካልሆነልህ አሁን አምላክህን ጥራ። አምላክህን ተናገረኝ በለው። በጸሎት ትጋ፣ በእምነት ፍጋ። የችግሬ ሰንካፋ ነቅለህ ህይወትህን አዲስ በለው። ችሎታህና ጥበብህ እድለኛ በለው። አቅሜ አለቀ፣ ኃይሌ ተሟጠጠ በለው። ኃያሉ አምላክ ያን ጊዜ ከችግርህ ያላቅቅሃል። መሰናክሎችህ ያሻግሩሃል። ቀጠሮውን ይፈታልሃል። ውስብስብ አቅልሎ ህይወትህን ይታደሳል። ጥበቡና ችሎታውን መላና መንገዱን ያሳይሃል። አቅሙንና ኃይሉን ይፈጥርልሃል። የጌቶች ጌታ፣ የነገስታት ንጉስ፣ የዓለም ፈጣሪ ዓለምህን ያስተካክልልሃል። አንደኛውን ይሞላልሃል። ወዳጄ ሆይ፣ በስራ በምግባር በጸሎት በርታ፣ እራስህን አበርታ። ሁሌም ራስን ማበርታት በጸሎት መልካም ነገር ነውና ልክ እንደ ወፎቹ አያጭዱ አይዘሩ፣ የሚመግባቸው ግን አምላክ ነውና።
እናም ወዳጆቼ ስንቱን ሰው ታዘብኩት እንዳላጣሁ አግኝቼ፣ ከአንድ አምላክ በስተቀር ረዳቴን አጥቼ፣ ገንዘቤ ነው ያልኩት ሲነድ እንዳልከብኩት፣ ውጥኔ ቁም ሲሉት በእጄ እንዳልጨበጥኩት፣ ያቀፍኩት ሲከዳኝ ያመንኩት ሲጎዳኝ፣ ፈጣሪ ብቻ ነው ስቸገር የረዳኝ። ክፋትን አርቆ ፍቅር እንደሰጠን፣ ስቃይ መከራን በቃችሁ እንዳለን፣ በንጹህ ልቦና እንለማመነው። ኃይል ጤና አግኝተን የቆምነው በሱ ነው። አይተህ እንደምታምር ሁሉን እንደዋዛ፣ አንተ ይቅር በል ፈተናችን በዛ። ኦ ፍቅር ደስታም ስጠን፣ ኦ ስምህ ከፍ ይበል፣ ተንኮልን አርቅልን፣ ሰላም አውርድልን፣ ሁሉ በእጅህ ነውና ክፋትን ሰውርልን። ውድ የቻናሌ ቤተሰቦች እንደተመቻችሁ ተስፋ አደርጋለሁ። እንደተመቻችሁ ተስፋ አደርጋለሁ። እናም ሰዎች ምክንያት እየፈለጉ ጥፋተኛ ካደረጉህ ሊርቁህ እየነገሩህ ነውና ከአንደበት አልፎ ውስጥህን የሚያዳምጥ አምላክ ስላለ መቼም በሕይወትህ ተስፋ አትቁረጥ። ጨለማ ጨለማውን አያጠፋውምና ማጥፋት የሚችለው ብርሃን ብቻ ነው። ጥላቻን ጥላቻ አያጠፋውም። ጥላቻን ማጥፋት የሚችለው እግዚአብሔር ፍቅር ብቻ ነው። ስለዚህ በሕይወታችሁ ችግር ለመፍጠር ሳይሆን ችግርን ለመፍታት ኑሩ ላለው። የራስን መንገድ ጥረግ እንጂ የሌሎችን አትዝጋ ላለው። የራስን ሕሊና ራዕይ በህሊና ተመልከት። ግብህ ቅርጽህ በራዕይህና በግብህ መካከል የሚገጥሙ ፈተናዎች በትዕግስት እለፋቸው ላለው። የኔ ውዶች፣ አንዳንድ ሁኔታዎች ላይ ነገሮች በአንጻራዊ ማየት ለመረዳታችን እድል እሴት ይጨምርልናል። ብቻውን የማይመጥን የነበረ ነገር ከእርሱ የባሰ ነገር እንዳለ በተረዳን ወቅት የተሻለ ጣዕም ይኖረዋል። እናም የኔ ማሮች፣ የማያጭዱት የማይዘሩት ወፎቹ።
እናም ወዳጆቼ በገንፎ ተጀምሮ በንፍሮ ለሚያልቅ ህይወታችን ሁሌም መልካም እንስራ፣ ጥሩ ጥሩውን እንሰብ፣ ሰርተን እንለፍ። መልካሙን ነገር መልካምነት መልሶ ይከፍላልና እያልኩ ለዛሬ ያቀረብኩላችሁ ይህን ይመስል ነበር። Bye bye። መልካም ጊዜ። እወዳችኋለሁ። አዲስ ከሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ። Bye።